ብፁዕ አባታችን አቡነ እንጦንስ እንዲሁም አባታችን የምንወደውት ጸባቴ አባ ወልደ ማርያም የታላቁ ገዳማችን አስተዳዳሪ፣ ቀደም ሲል ጸባቴ ስማችሁን የዘረዘሯችሁ የቤተ ክርስቲያን የሥራ ኃላፊዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቅዱስ ቦታ እንድትሰበሰቡ እግራችሁን ወደ ቦታው ልቡናችሁን ወደ ቃሉ ያቃናላችሁ የእግዚአብሔር ቤተሰቦች ምእመናን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? ኃጢአታችንን ሳይቆጥር በደላችንን ሳይሰፍር ትናንት የጠበቀን የመገበን ዛሬ እየጠበቀን እየመገበን ያለ ለዘላለምም ይህንኑ እንደማያቋረጥብን አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልን በጎ ነገር ወደፊትም ስላዘጋጀልን መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። በተአምኖ አመ ይመውት ዮሴፍ ተዘከረ በእንተ ጸአቶሙ ለደቂቀ እስራኤል ወአዘዞሙ በእንተ አዕጽምቲሁ። ዮሴፍ በሃይማኖት የእስራኤል ልጆች የሚወጡበትን ቀን አሰበ። አስቦም ስለ አጥንቱ አዘዛቸው፣ አሳሰባቸው የሚል ሐዋርያው ቅዱስ ጳውሎስ የብሉይ ኪዳንን ቅዱሳን በዘረዘረበት መጽሐፉ በዕብራውያን መልእክት ምዕራፍ 11 ላይ ተናገረ። እንግዲህ ቅድም አባታችን ጸባቴ እንዳሉት እጥር ብዙ መናገር ምንም ካለመናገር ጋር እኩል ነው ይላል አንድ ጸሐፊ ሲናገር። ሰዎች ብዙ ቢናገሩ ምንም ካልተናገሩት የከፉ ናቸው ይላል። ስለዚህ ብዙ መናገር ጥሩ አይደለም። እጥር ምጥን ሰብሰብ አድርጌ እኔ በማሳጠር እተባበራችኋለሁ። ከኔ ኋላ ያሉት እንዲተባበሯችሁ ተክልዬ ይርዷችሁ። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሶስት ስራ ነው ያላት። አንደኛው ክርስቶስን ከነወዳጆቹ ከነእናቱ መግለጥ ነው። ሁለተኛው ሰይጣንን ከነ ባለሟሎቹ ከነ ጉዳይ አስፈጻሚዎቹ ማጋለጥ ነው። ሶስተኛ እናንተን እኔን ከሰይጣን ማራቅ ከክርስቶስ ማጣበቅ ምድራዊ ሕይወታችን የሰከነ የተረጋጋ እንዲሆን ከሞት በኋላ ባለው ደግሞ ሰማያዊ የተረጋገጠ የሕይወት ዋስትና እንዲኖረን ማድረግ ነው። እንግዲህ ቤተ ክርስቲያኒቱ የክርስቶስ ናት ስንል የክርስቶሳውያንም ናት። የፈጣሪያችን ናት ስንል ፈጣሪን ያመለኩ ጊዜያቸውን፣ ገንዘባቸውን፣ አካላቸውን ያላባከኑ ሁልጊዜ እንናገረዋለን። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ቅዱስ፣ ንጹሕ፣ ጻድቅ፣ ፍጹም ብላ አረጋግጣ ገድል ድርሳን ተአምር ጽፋ ጽላት ቀርጻ በስማቸው ሕንፃ ቤተ ክርስቲያን አንጻ በቅዳሴዋ፣ በውዳሴዋ፣ በማህሌቷ፣ በሰዓታቷ የምታነሳሳቸው ስማቸውን የምትጠራላቸው ስራቸውን የምትመሰክርላቸው በምድር ያላቸውን አገልግሎት በሚገባ ያከናወኑ ከሞት በኋላ እንደሚጸድቁ ብቻ ሳይሆን እንደሚያጸድቁ ያረጋገጡ መንግሥተ ሰማያት እንደሚገቡ ብቻ ሳይሆን ለሌሎች መግባትም ምክንያት እንዲሆኑ ያረጋገጡትን ቅዱሳን ቅዱሳን ትላቸዋለች። እነዚህ ጻድቃን ቅዱሳን አቡነ ተክለ ሃይማኖትን ጨምሮ ክርስቶስ ሰምራን ጨምሮ ዮሐንስ አፈወርቅን ጨምሮ ሌሎችም በዕለቱ በዛሬው ቀን ከሚከበሩት ውጭ ያሉት ቅዱሳን ሁሉ ቅዱሳን ያልናቸው ያከበርናቸው የወደድናቸው ሶስት ነገሮችን ስላላባከኑ ነው። አንድ ጊዜያቸው የባከነ ጊዜ የላቸውም። ሁለት የባከነ ገንዘብ የላቸውም። ሶስት የባከነ አካል የላቸውም። ሰው ውጤታማ የሚባለው በምድር ላይ እንኳን እንደ ክርስቲያን እንደ ሰው እንኳን ለመኖር ሶስቱን ነገሮች ማባከን የለበትም ይላሉ ጸሐፊዎቹ። ጊዜውን ማባከን የለበትም፣ ገንዘቡን ማባከን የለበትም፣ አካሉን ማባከን የለበትም። ቅዱሳን በዚህ በኩል ሶስቱንም ስራ ላይ አውለው በጊዜያቸው ፈጣሪያቸውን ያከበሩ፣ በገንዘባቸው እግዚአብሔርን ያከበሩ፣ በአካላቸው ክርስቶስ የነገሰላቸው ክርስቶስን ያነገሱ ናቸው። ስለዚህ በዛሬው ቀን አቡነ ተክለ ሃይማኖት ፍልሰተ አጽማቸው አይባልም። ምዕመናን፣ አንዳንድ ጊዜ ቋንቋ አንዱ ቋንቋ የገደለውን አንዱ ሊያነሳው ይችላል። ዕፀ መስቀል የሚባለው አሁን የመስቀል እንጨት ማለት ነው። እኔ እንጨት ሲባል ግን ማገዶ ሁሉ እንጨት ስለሚባል መለየት ያስፈልጋል። ውሃ ሲባል ጸበሉም ውሃ ነው። ድራፍት የተጠመቀበትም ውሃ ውሃ ነው አይደለም? ጠላና ጠጅ የሚዘጋጅበት ምንድን ነው የሚባለው? ውሃ ነው አይደለም? ጠጥተን የምንፈወስበት ምንድን ነው? ውሃ ነው። ስለዚህ ኦርቶዶክሳውያን የተዋሕዶ ልጆች ማየ ሕይወት፣ ማየ ፈውስ፣ ማየ በረከት ነው የምንለው። ዕፀ መስቀል እንለዋለን እንጂ እንጨት አንለውም። የቅዱሳን ደግሞ አጽም ይባላል። አጽም ማለት ወደ አማርኛ ሲተረጎም አጥንት ማለት ነው። አማርኛው የሚሰጠው ስሜትና ግዕዙ የሚሰጠው ስሜት አንድ አይነት አይደለም። ስለዚህ ዛሬ ፍልሰተ አጥንታቸው አለ፣ ፍልሰተ አጽማቸው ነው። እንግዲህ ቅድም እንዳልኩት ቅዱሳን የባከነ አካል፣ የባከነ ጊዜ፣ የባከነ ገንዘብ የላቸውምና አቡነ ተክለ ሃይማኖት በምድር ላይ የኖሩት 99 ዓመት ነው። 99 ዓመት በሙሉ በተወለዱ በሦስተኛ ቀናቸው ቅዱስ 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 ብለው እግዚአብሔር ካመሰገኑባት ጀምሮ፣ አረ ከእናታቸው ማኅፀን ጀምሮ እንደ ዮሐንስ መጥምቅ ጊዜያቸውን ያላባከኑ ያልነው ከእናታቸው ማኅፀን ጀምሮ እግዚአብሔርን ያከበሩ ናቸው። ስለዚህ 99 ዓመት ሙሉ ሲኖሩ አንድም ቀን የባከነ ጊዜ አፋቸው ከጸሎት፣ እጃቸው ከምጽዋት፣ ጉልበታቸው ከስግደት፣ ልቡናቸው ከበጎ ነገር የተለየበት ጊዜ የለም። ወጥተዋል፣ ወርደዋል፣ ተርበዋል፣ ተጠምተዋል፣ ጾመዋል፣ ጸልየዋል። ከራሳቸው አልፎ ለሌላው በመቆርቆር ለሌላው ሁሉ ብዙ ሰርተው፣ በተለይ ኢትዮጵያ የእኚህ ጻድቅ ባለውለታ ናቸው። ብዙ ጣዖታትን ነቃቅለው ፈነቃቅለው አጥፍተዋል። ብዙ አረማውያንን አጥምቀው ለውጠዋል። ደብረ ሊባኖስ አንዳንድ መናፍቃን ሰይጣን አጠመቁት፣ እንደ ሰይጣን ይጠመቃል የሚሉ ከተጠመቀው ሰይጣን የከፉ ሰዎች አሉ። እውነቱን ለመናገር እኛ ሰይጣን አጠመቋል፣ ሰይጣን ያደረበትን ሰው ነው ያልነው። ሰምታችሁኛል ምዕመናን? ሰይጣን ያደረበትን ሰው ተጎሳቅሎ፣ ጸጉሩ ተንጨባሮ፣ ድንጋይ እየወረወረ በሰው የሚበጠብጠውን ሰው ጠባዩን ለውጠው፣ አስተሳሰቡን ለውጠው፣ አኗኗሩን ለውጠው ጻድቅ ቅዱስ አድርገውታል። ይህም መለወጥ ደግሞ የፈጣሪያቸው ስራ ነው። ኢየሱስ ክርስቶስም 3 ዓመት ከ3 ወር በምድር ላይ ባስተማረበት ጊዜ ያደረገው ይህንን ነው። አንገታቸውን ደፍተው፣ ተስፋ ቆርጠው፣ ከህብረተሰቡ ተለይተው፣ በለምጹ፣ በኃጢአቱ፣ በዝሙቱ፣ በጉቦ፣ በብዙ ነገር ረክሰው፣ ቆሽሸው፣ ተበላሽተው የመጡትን አጥቦ፣ ወልውሎ፣ ቀድሶ፣ ለውጦ ቅዱሳን ያሰኛቸዋል፣ ይቀይራቸዋል፣ ይለውጣቸዋል። የቅዱሳን ስራ ይህን ማድረግ ነው። ስለዚህ ዛሬ ቅድም አባታችን እንደነገሯችሁ የዛሬ 663 ዓመት ሲሆን ማለት ነው ደብረ አስቦ የሚባለው፣ ይህን በእውነት ከኔ ይልቅ እነ ጸባቴ የበለጠ ሕይወቱንም እየኖሩ ስለሆነ እነሱ ቢተርኩት የበለጠ ይጣፍጣልና ከዛ አጽማቸው አሁን ወዳለበት ቦታ የፈለሰበት ቀን ነው። ምዕመናን፣ እንግዲህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ለምንድን ነው ይህን የምታደርገው? ቅድም በጥቅሱ እንደነገርኳችሁ ያዕቆብ እስራኤላውያን ግብፅ ከወረዱ በኋላ 215 ዓመት ተቀጥቅጠው ተገዝተው ነፃ እንደሚወጡ ወደ ተስፋይቱ ምድር ወደ ኢየሩሳሌም እንደሚመለሱ ባወቀ ጊዜ እናንተ ከብዙ ዓመት በኋላ ነፃ ትወጣላችሁ፣ አሁን ያለው ትውልድ ይሞታል። ነገር ግን በእንተ አዕጽምቲሁ ስትወጡ አደራችሁን አጽሜን ይዛችሁልኝ ውጡ ብሎ ኑዛዜ ተናዘዘ። ታላቁ ሊቅ ዮሐንስ አፈወርቅ፣ እንደው ዛሬ አንዱም ጻድቅ የሚከበረው እሱ ነው። እንደው ቅድም ጸባቴ እንዳሉት እንዳናንዛዛባችሁ መጥነን ለክተን እንንገራችሁ ብለን እንጂ ዛሬ ክርስቶስ ሰምራ ናት፣ ዛሬ ዮሐንስ አፈወርቅ ነው፣ ዛሬ አቡነ፣ በጣም ብዙ ቅዱሳን ናቸው ያሉት ምዕመናን። እና ታላቁ ሊቅ ዮሐንስ አፈወርቅ ይህንን ገጸ ምንባብ በተረጎመበት አንቀጽ ምን አለ? በእውነት ዮሴፍ ከግብፅ፣ ግብፅ ቢቀበር የሚረክስ፣ እስራኤል ቢቀበር የሚቀደስ ሆኖ ነው ወይ ከሞትኩ በኋላ አጥንቴን አውጡ፣ አጽሜን አውጡልኝ አለው ብሎ ይጠይቅና መልሱን ራሱ ይሰጣል። ግብፅ የሲኦል ምሳሌ ናት። የኤርትራ ባህር የጥምቀት ምሳሌ ነው። ያንን ተሻግረው ምድር እንደምን ዋላችሁ? እየሄድኩ ነው። እኔ ስሜት ውስጥ ገብቼ ነው እንግዲህ ልጨርስ ስል ነው ያዞርከኝ። እና እንዴት ዋላችሁ? በድጋሚ እየሰማችሁ ነው ምዕመናን፣ በደንብ ስሙን።
እኛም እንደናንተ ይደክመናል። እኛም እንደናንተ የትንሣኤ ሰሞን ነው፣ የምግብ ሰሞን ነው። ይሄን ሰሞን አብይ ጾም የምንበቀል እስከሚመስል ብዙ ቦታ ምግብ አለ እንደምታውቁት። ግን ይሄኛው ምግብ ነፍስን ያረጋጋል። እውነቱን ለመናገር ይሄ ደም ብዛት የለውም፣ ስኳር የለውም። የነፍስ እርካታ፣ የአእምሮ እረፍት፣ የመንፈስ ጸጥታ የሚሰጥ ነውና ስሙን ልጨርስ ነው እውነቱን ለመናገር። እና ቅዱስ ዮሐንስ አፈወርቅ ለምንድን ነው ማን ነው ዮሴፍ አጽሜን ይዛችሁልኝ ውጡ ከ100 ዓመት በኋላ ስትወጡ ለምን አለ? ዮሴፍ ግብፅ ቢቀበር ግብፅን ይቀድሳታል እንጂ አታረክሰውም። የእስራኤልን ቢቀበር እሱ ቦታውን ይቀድሰዋል እንጂ ቦታው እሱን አይቀድሰውም። ለምን ይሄን አለ ቢሉ የለም ምሳሌ ነው። ግብፅ አምሳለ ሲኦል ይእቲ፣ ግብፅ ማለት የሲኦል ምሳሌ ናት። እስራኤል ማለት የመንግስተ ሰማያት ምሳሌ ናት። እንደምታውቁት እስራኤላውያን ከግብፅ ተነስተው በኤርትራ ባህር ተሻግረው በረሃውን አቋርጠው መና ከደመና እየወረደላቸው ውሃ ካለት እየፈለቀላቸው ወደ ተስፋይቱ ምድር ወደ ነጻነት ምድር አንገታቸውን ቀና አድርገው በልበ ሙሉነት ወደሚያመልኩባት ምድር ገብተዋል። ይሄ ምሳሌ ነው። ግብፅ የሲኦል ምሳሌ ነው። የኤርትራ ባህር የጥምቀት ምሳሌ ነው። ከሰማይ የወረደው እንጀራ ከአለት የፈለቀው ውሃ የክርስቶስ ምሳሌ ነው። ምድረ ርስት የተባለችው እስራኤል ደግሞ የመንግስተ ሰማያት ምሳሌ ናት ብሎ ሊቁ ተርጉሟል። ስለዚህ የቅዱሳን እንኳን ስጋቸው እንኳን አጽማቸው የነኩት አፈር ቅዱስ ነው። የነኩት ድንጋይ ቅዱስ ነው። የነኩት ውሃ ቅዱስ ነው። አጽማቸውማ አካላቸው ነው። ልብሳቸው ቅዱስ ነው። ልብስ ጭራቸው፣ መቋሚያቸው ቅዱስ ነው። ምዕመናን እነሱ የነኩት በመጽሐፈ ነገሥት ካልዕ ምዕራፍ 14 ላይ እቤታችሁ ገብታችሁ አንብቡ። ኤልሳዕ ከተቀበረ ከስንት መቶ ዓመት በኋላ ትኩስ ሬሳ ኤልሳዕ በተቀበረበት መቃብር ላይ ተጥሎ ሲቀበር የኤልሳዕ ስንት ዓመት ያሳለፈ የኤልሳዕ አጽም ቢነካው አፈፍ ብሎ ተነስቷል። በእውነት ምዕመናን ዛሬ በሕይወት ከምንንቀሳቀሰው የቁሙ ሬሳዎች የዛሬ 1000 ዓመት የሞቱት አቡነ ተክለ ሃይማኖት አይበልጡም? ምዕመናን እስኪ ንገሩ። ማን ይበልጣል? ማን ይበልጣል? እሳቸው ይበልጣል። በእውነት እኔ ከዚህ በፊት ተናግሬያለሁ። እድር ያልቀበራቸው፣ ድንኳን ያልተተከለላቸው፣ ንፍሮ ያልተበላላቸው፣ ቤተሰብ እርም ያላወጣላቸው፣ ተንቀሳቃሽ ሱፍ ለባሽ በቤት የሚሄዱ ተንቀሳቃሽ ሬሳዎች የሉም ወይ? ውድ ብራስሌት እጃቸው ላይ ያደረጉ፣ አንገታቸው ላይ ወርቅ ያደረጉ፣ ውድ ሞባይል የያዙ፣ ኧረ ሙታችኋል ስላልተቀበራችሁ ያልናቸው ሰዎች የሉም ወይ? አሉ። ቅዱሳን ግን ሙተው ይኖራሉ። በሌሉበት ዘመን እግዚአብሔር ጋር መሆን ለሶስት ነገር ያገለግላል። አንድ፣ ባልነበሩበት ጊዜ የኖሩ ያህል ይሰማቸዋል። ሁለት፣ ያሉበትን ዘመን ይለውጡታል። ሶስት፣ በማይኖሩበት ዘመን እነሱ በሌሉበት ዘመን ይጠራሉ፣ ይወደሳሉ። ስማቸው ከመቃብር በላይ ብቻ ሳይሆን ከምድርና ከሰማይ በላይ የገነነ ይሆናል። ለዚህ ነው ሊቁ ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ፣ የቅዱሳን ነፍሳቸው በሁለት ዓለም ከበረች አለ። በወዲህ አሁን በዚህ ዓለም በጸበላቸው ዓይን ይበራል፣ ድውይ ይፈወሳል፣ ሙት ይነሳል፣ ያለቀሰ እንባው ይታበሳል፣ የጠየቀ ጥያቄ ይመለሳል፣ የቆሰለ ቁስሉ ይፈወሳል፣ የተሰበረ ስብራቱ ይጠገናል፣ ንግዱ፣ ትዳሩ፣ ቤተሰቡ ይባረክለታል። ዛሬ ደብረ ሊባኖስ ሄዱ፣ እዚህ ቦታ መጣችሁ፣ ያነባችሁ፣ ያለቀሳችሁ፣ የጮኻችሁ፣ የጠየቃችሁ፣ ለጥያቄያችሁ የማያዳግም መልስ፣ ለቁስላችሁ የማያዳግም ፈውስ፣ ለእንባችሁ የማያዳግም እንባ የሚጠርግ መሐረብ አላቸው ጻድቁ። ማንን ስለያዙ? እግዚአብሔርን ስለያዙ። አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ። ሊቁ እንደተናገረው ግንድ ሰውን ከዝናብ የሚያስጠልለው ከፀሐይ የሚያስጠልለው በቅርንጫፉ ነው አለ። ቅርንጫፍ ፍሬ የሚያፈራው ቅርንጫፉ ነው። ነገር ግን ቅርንጫፉ ለማፍራት ከግንዱ መጣበቅ አለበት። ክርስቶስ የሕይወት ግንድ ነው። ተክለ ሃይማኖት ቅርንጫፍ ናቸው። ገድላቸው፣ ተአምራቸው፣ ፈውሳቸው ደግሞ ፍሬ ነው። እኔ እናንተ የእሳቸው አበባዎች ቅጠሎች ነን። ምዕመናን መዓዛሽ መዓዛሆሙ ለቅዱሳን ከመ ጽጌ ደንጎላ። ቅዱሳን መዓዛ አላቸው፣ ሽታ አላቸው፣ ጭራሮ አይደሉም። ቅርንጫፍ ከግንዱ ሲቆረጥና ሲደርቅ ምን ይባላል? ጭራሮ ይባላል። ይነዳል፣ አመድ ይሆናል። ቅርንጫፍ ግን ከግንዱ ጋር ተጣብቋልና ያብባል፣ ያፈራል፣ ይለመልማል፣ ጥላ ከለላ ይሆናል። ቅዱሳንም እንደዚሁ ከግንዱ ከሕይወት ዛፍ ከክርስቶስ ስለተጣበቁ።
ወደፊትም እንዳበቡ፣ እንደለመለሙ፣ እንደፈወሱ፣ እንባ እንዳበሱ፣ ጥያቄ እንደመለሱ፣ ቁስል እንደፈወሱ፣ ስብራት እንደጠገኑ፣ በተጠሩበት ቦታ ሁሉ ቀድመው የተገኙ፣ የነደደውን እያበረዱ፣ የፈረሰውን እየገነቡ፣ የተለያየውን እያገናኙ እያስታረቁ ይኖራሉ። ስለዚህ ኦርቶዶክሳዊ ተዋሕዶ እናታችሁ እናታችን ስንዷ ሙሏ ቤተ ክርስቲያን ይህንን አቅፋ ደግፋ ይዛለች። ንጉሱን ከነሰራዊቱ፣ ሰማዩን ከነከዋክብቱ፣ መሶቡን ከነዳቦ ይዛ የተገኘች ቤተ ክርስቲያን እሷ ናት። ክርስቶስ ደመና ነው። ድንግል ማርያም ደመና ናት። ዝናቡ ክርስቶስ ነው። ድንግል ማርያም መሶብ ናት። ዳቦ ክርስቶስ ነው። ድንግል ማርያም የውሃ መያዣ ናት። ውሃው ክርስቶስ ነው። ድንግል ማርያም የውሃ ጉድጓድ ናት። የዛ ጉድጓድ የተገኘው ጥምን የሚቆርጥ የዘላለም ውሃ ማን ነው? ክርስቶስ ነው። እና አቡነ ተክለ ሃይማኖት ቅድም እንዳልኳችሁ ደግሞ ቅርንጫፍ ናቸው ማለት ነው። ስለዚህ ፀሐዩንም ታግሳችሁ ቁማችሁ እየሰማችሁ ነው ያላችሁ፣ እንድትረዱልን የምንፈልገው እኛ ከፍ ሲል የክርስቶስ ዝቅ ሲል የተክለ ሃይማኖት ልጆች ነን። እየሰማችሁ ነው። ከፍ ሲል የማን ልጆች ነን? የክርስቶስ። ዝቅ ሲል የማን ነን? የተክለ ሃይማኖት። ሊቀ ካህናት ክርስቶስ ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን፣ ሐመ በፈቃዱ ወተቀብረ በሥምረቱ ከመ ኪያነ ይርዳእ ወይቤዝወነ ወልድ ተንሥአ። ሊቃውንቱ የሚጸነጽሉት የሚያሳምሩት የእግዚአብሔር ቃል ነው። ክርስቶስ ቀራንዮ ላይ ውሎ በሁለት ወንበዴዎች መካከል ተሰቅሎ እኛን ከውንብድና አውጥቶ ከመ ይደምረነ ምስለ ነፍሰ ጻድቃን ከነ ተክለ ሃይማኖት ጋር ደምሮናል። እሱ ተራቅቶ አልብሶናል። ሙቶ ሕይወት ሰጥቶናል። ተቀብሮ አስነስቶናል። ተጠምቶ አርክቶናል። እሱ ቁልቁል መጥቶ ሽቅብ ይዞን ወጥቷል። እሱ ረቆ እኛን፣ እሱ ገዝፎ እኛን አርቆናል። እሱ ሕያው ሁኖ፣ እሱ ሟች ሁኖ እኛን ሕያዋን አድርጎናል። እሱ ጊዜያዊ ሁኖ ተወለደ፣ ተጠመቀ፣ ተራበ፣ ተጠማ፣ ተሰቀለ፣ ተቸነከረ፣ ሞተ፣ ተገነዘ፣ ተቀበረ ተብሎ ተራ ቋንቋ ተነግሮለት ለእኛ ደግሞ ረቀቁ፣ አረጉ፣ ብርሃን ለበሱ፣ የዘላለም ሕይወት አገኙ እንድንባል አድርጎናል። ሐዋርያው ቅዱስ ጳውሎስ ወበከመ ለበስነ አምሳሊሁ ለሰማያዊ ለመሬታዊ ሀለወነ ንልበስ አምሳሊሁ ለሰማያዊ። በአዳም መሬታውያን ተብለን ነበር፣ በክርስቶስ ሰማያውያን ተባልን። በአዳም የሙት ልጆች ተብለን ነበር፣ በክርስቶስ የሕይወት ልጆች ተባልን። በአዳም የጨለማ ልጆች ተብለን ነበር፣ በክርስቶስ የብርሃን ልጆች ተብለናል። ይሄን ደግሞ መብታቸውን የተጠቀሙትን ደግሞ ቅዱሳንን ውሉደ ብርሃን ይባላሉ። ተክለ ሃይማኖት ፀሐይ ሐውጽ እምሰማይ ብርሃነከ ከመ ንርአይ። ተክለ ሃይማኖት ፀሐይ ሆይ ከሰማይ ወደ ምድር ተመልከት፣ ብርሃንን አሳየን። አንዳንድ ጊዜ አንድ ጽሑፍ አይቼ ነበር የዛሬ 5 ዓመት፣ እንዴት ተክለ ሃይማኖት ፀሐይ ይባላሉ ብሎ ጻፈ ሰውየው። እኔ ደግሞ እንኳን አቡነ ተክለ ሃይማኖት እኔ እንኳን በዚህ ፀሐይ መመሰል አልፈልግም። ይሄ የሚያቃጥለው ፀሐይ አይደለም። ለዛው የሚገርማችሁ ነገር አቡነ ተክለ ሃይማኖት እኔ የዓለም ብርሃን ነኝ ያለው ማን ነው? በአንድ ድምፅ ንገሩ። ጮክ ብላችሁ ንገሩ። እኔ የማን ብርሃን ነኝ? ማን ነው የተናገረው? ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ራሱን በጠራበት ሰማያዊ ዘላለማዊ መለኮታዊ አምላካዊ አንደበቱ በማቴዎስ ወንጌል ምዕራፍ 5 ላይ እነሱ ምን አላቸው? አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የማን ብርሃን ናችሁ አለ? የዓለም ብርሃን ናችሁ አለ። የዓለም ብርሃን ፀሐይ እንደውም የዓለም ብርሃን አይደለም። ይገርማችኋል። አሁን እኛ ጋር ቀን ነው፣ አሜሪካ ሌሊት ነው። አውስትራሊያ ደግሞ የበለጠ ወደፊት ገፍቷል። እንደየንፍቀ ዓለሙ ይለያያል። አቡነ ተክለ ሃይማኖት አሁን በዚህ ሰዓት አሜሪካ ብትጠራቸው፣ አውስትራሊያ ብትጠራቸው፣ አፍሪካ ብትጠራቸው፣ እዚህ ብትጠራቸው፣ ሱቅ ብትጠራቸው፣ ትዳር ብትጠራቸው፣ ጫካ ውስጥ ገብተህ ብትጠራቸው ከተፍ ይላሉ። ምክንያቱም ከተፈጥሮ ሕግ በላይ ናቸው። የብርሃን ፍጥነት እንኳን በሰከንድ 300,000 ኪሎ ሜትር ነው የተባለው። አቡነ ተክለ ሃይማኖት ከዚህ የስበት ሕግ፣ የግራቪቲ ሕግ ነፃ ወጥተዋል። እነ ኤልያስ ሲያርጉ እሳተ ላይት ይዘው የምሳ ዕቃ ይዘው ኦክሲጅን አዝለው አይደለም፣ ክርስቶስን ይዘው አረጉ።